Okay። ዘርዓ ያዕቆብ መሆኑን ልብ በሉ። ገጽ 137 መጽሐፈ ጤፉት። ቆስጠንጢኖስ የተባለው አፄ ዘርዓ ያዕቆብ እንዲህ አሉ። ምን አሉ? እግዚአብሔር ባነገሰኝ በ15ኛው ዓመት በተወለድኩ በ50 ዓመት መስቀሌን በመስቀል ላይ አኑር የሚል ራእይ አየሁ። ልብ በሉ። መረጃ ትጠላለህ አልኩ ጴንጤ ጋር መተህ። Okay፣ አየሁ አሉ። ለአባታቸው ለአፄ ዳዊትም መስቀሉን ከተቀበሉ በኋላ ይነብር መስቀሌ በዲበ መስቀል የሚል ራእይ አይተው ሳይፈጸም ቀርቶ ነበርና ሁለተኛ ለሳቸው እንዲህ ሲል አሳያቸው። አስቀድሞ ለአባታቸው ለአፄ ዳዊት፣ ለአፄ ዘርዓ ያዕቆብ አባት ማለት ነው፣ እና ለእሳቸው አሳይቷቸው ነበር ነው እየተባለ ያለው። ከዛ አባትየው ግን አላስተዋሉም ነበርና ከዛ ለልጃቸው ደግሞ መልሶ አሳየ። Okay፣ አሳያቸው ካለ በኋላ ህልም ይላል ሀተታ። ህልም ሶስት ወገን ነው። አንድ ከሐሞት ይታያል ህልም፣ አንድ ከሐሞት፣ አንድ ከሰይጣን፣ አንድ ከመልአክ የሚገኝ ነው። ምን ህልም ከማን ከማን? ከሐሞት፣ ከሰይጣን፣ ከመልአክ። ከእግዚአብሔርስ ህልም አይገኝም። በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት። የእግዚአብሔር ቃል ግን ምን ይላል? ከሐሞት፣ ከጨጓራ፣ ከኩላሊት ትላለች ቤተክርስቲያኒቱ እናቴ። የእግዚአብሔር ቃል ግን ምን ይላል? በኢዮብ መጽሐፍ ምዕራፍ 33፣ የእግዚአብሔር አምላካችን ቃል ምዕራፍ 33 ቁጥር 14 ላይ እንዲህ ይላል። ጴንጤ ቤት መረጃ ጨቅ ነው ይላሉ ወጣቶች ሲናገሩ። እግዚአብሔር በአንድም በሌላ መንገድ ይናገራል፣ ሰው ግን አያስተውልም። በህልም በራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ ባልጋቸው ላይ ተኝተው ሳሉ በዚያን ጊዜ የሰዎች ጆሮ ይከፈታል፣ በተግሳጹ ያስደነግጣቸዋል። ማ? እግዚአብሔር። እግዚአብሔር በህልም ይናገራል። አዎ፣ ለአባቶች ለነቢያት ተናግሯል። በዘኍልቍ መጽሐፍት ላይ ሙሴን እግዚአብሔር ሲናገር ስለ ማርያምና ስለ አሮን እኔ በመካከላችሁ ነቢይ ቢኖር ለዛ ነቢይ በህልም በራእይ እናገረዋለሁ፣ ለባሪያዬ ለሙሴ ግን እንዲህ አይደለም ብለዋል። ሁለተኛ በትንቢተ ኤርምያስ መጽሐፍ ምዕራፍ 23 ላይ ህልም ያለበት ህልምን ይናገር፣ ቃልም ያለበት ቃልን በእውነት ይናገር ይላል። ይህም ብቻ አይደለም፣ ለአሕዛብ መንግስታት እግዚአብሔር ለናቡከደነጾር በህልም ተናግሮታል። ይህም ብቻ አይደለም፣ ለአሕዛብ ንጉሥ ለሆነው ለናቡከደነጾር ብቻ ሳይሆን ለፈርዖንም እግዚአብሔር በህልም ተናግሮታል። ይህም ብቻ አይደለም፣ ለአሕዛብ ንጉሥ ለሆነው ለጌራራ ንጉሥ ለአቤሜሌክ እግዚአብሔር በህልም ተናግሮታል። ይህም ብቻ አይደለም፣ ይህም ብቻ አይደለም፣ ለጲላጦስ ሚስት እግዚአብሔር በህልም ተናግሮታል። እግዚአብሔር በህልም ከሚናገርባቸው መንገዶች አንዱ ነው ማለት ነው። ኦርቶዶክስ እግዚአብሔርን አታውቀውም፣ አትጠራም። ከሐሞት ታያለህ ትልሃለች፣ ከሰይጣን ታያለህ ትልሃለች፣ ከመላእክት ታያለህ ትልሃለች። Okay፣ ዋናው ጉዳይ እኔ እዚህ ላይ አይደለም። እኔ አሁን ህልም ኤርሚያስ አሁን ህልም ምናምን ነገር ብለህ ትላለህ እንዴ? ተወው እርሳው፣ ዋናው ነገር አይደለም። እሺ፣ አፄ ዘርዓ ያዕቆብ ነው ራእይ ያየሁ ይላል። ከዛስ በዚህ ራእይ መሰረት መስቀሉን እንዲያመጣ ማለት ነው። ይህም መስቀል ጠላትን መክንያሞስን ድል ታደርገዋለህ ሲል ነው ሲሉ እየተረጎሙለት ድረስ ሲደነቅ እየኖረ ሲያስብ ኖረ፣ ህልሙን ማለት ነው። ከዛስ እኔም እንደሱ አንብር መስቀሌ በዲበ መስቀል ብሎ አሳየኝ። ከተማሩት ከሊቃውንቱ ከመምህራኑ አዋቂዎች ከሆኑት ከመንግስቴ አማካሪዎች እንዲህ ሲል ጠየቀው። ያየሁትም ምን ይሆን ብዬ ጠይቄ እስከምረዳ ድረስ አንድ ዓመት ኖሩ፣ ህልሙን ማለት ነው። እርሱም ይህንን በጠየኳቸው ጊዜ እነርሱም ይህን በጠየኳቸው ጊዜ ይህማ ለአባትህ ልጅ መንሻ ለአባትህ እጅ መንሻ ሆኖ የመጣው የጌታችን መስቀል በመካ መዲናው ሹም እጅ አለና ያን ነው ብለው ነገሩኝ ይላል። መስቀሉ የት ነው ያለው? የጌታችን መስቀል በማን እጅ ነው ያለው? በመካ መዲናው ሹም፣ ገዢ፣ አስተዳዳሪ፣ ባለስልጣን ማለት ነው፣ ንጉስ ማለት ነው። ከዛስ በዚያን ጊዜም የዚህን ነገር እንዴት የእስላም ንጉስ አየህ፣ እኛ ዝም ብለን አይደለም ንጉሥ ላይ ያልነው፣ ቤተክርስቲያኒቱ የጻፈችውን ነው። ምን ያድርግህ ብሩክ? የእስላም ንጉስ የጌታዬን መስቀል ለመያዝና ገንዘብን ለማድረግ ቻለ ብዬ ከእሱ ጋር ለመዋጋት መንፈሳዊ ቅናት ቀናው ይላል። ዘርዓ ያዕቆብ ዳር ያስል brother ትጠላለህ። ተናገር እውነቱን page እዚህ መጠ መረጃ አልኩ። በመረጃ መፈጠርህን ነው የምጠላው። ባልገባው እዛ ቤት ቢሻል ነበር። እነሱ ሁሉ ቃል መጽሐፍ ገልጠው ነው የሚያሳዩት። በመጀመሪያ እናስለፈልፋለን። አውላላ ሜዳ ላይ የምታውቀውን የማታውቀውን ከቀባጠርክ በኋላ ገጽ እንዲከፍትብሃለሁ ማለት ነው። እንዲከፍትብሃለሁ ማለት ነው። ይታያል። ኧረ ወንድሞች፣ እንዴት የእስላሙ ንጉስ የጌታዬን መስቀል ለመያዝ ገንዘብ ለማድረግ ቻለ ብዬ ከእሱ ጋር ለመዋጋት ቀናው። ከዚህም በኋላ ምታ ነጋሪት ክተት ሰራዊት ብዬ ሰራዊቴን ሰበሰብኩ ይላል። ዘርዓ ያዕቆብ መቼ? የዛሬ 540 ዓመት አካባቢ ላይ የነበረ ነው። እንመታዋለና አንተ ደምር ብዬ ስላልደምር ብለህ ካልክ 2017 18 እንኳን ብለን ልንል አንችልም። አሁን already ገና 2 ቀን ስለሆነ ማለት ነው። እሺ፣ 2018 ሺህ እንያዘው ሲቀነስ 14 26፣ sorry፣ 14 26 almost የዛሬ 4 500 ምናምን ነገር ማለት 540 አካባቢ ነበር ያልኩትኝ። Okay፣ 590 አካባቢ ማለት ነው። ጊዜው እንዴት ይነጉዳል በጌታ። አፄ ዘርዓ ያዕቆብ በዚህ ዘመን ነበሩ ኢትዮጵያ ውስጥ። ግልጽ አይደለም እንዴ? ኢትዮጵያ ታሪክ ላስተምርህ ወይስ ገድልህን ላስተምርህ ወይስ ወንጌል ላስተምርህ? መስቀሉ የመጣው በአፄ ዘርዓ ያዕቆብ ዘመን ነው። ስሙን ጠርቶ ያው አፄ ዘርዓ ያዕቆብ እ? አዎ። ከዛስ ከመካ መዲናው ሹም ከጋፍሄር ጋር ለመዋጋት እንደ ሌዋ ድረስ ዘመትኩ ይላል። ከዛም በንጉሱ በዘመኑ የነበሩት የምስሩ ንጉስ አሽሪፍ ጋር ማን አሽሪፍ ሲሆን ጋፌርም እንደ ንጉስ ሆኖ በመካ መዲና ይገዛና ያስተዳድር ነበረ። እንዴት አይነት ዕዳ ነው! እንዴት አይነት ዕዳ ውስጥ ኦርቶዶክስ እንዴት አይነት ዕዳ ውስጥ ነው የከተተቻቸው ልጆቿን። እዚህ እየመጣ እንደ ክረምት በቆሎ መጠበስ የለብህም ነው ብዬ የምልህ። እኔ አንዳንዶቻችሁ እኮ ስለምታሳዝኑኝ ማለት ነው። ምን ይላል? በዘመኑ የነበረው የምስሩ ንጉስ፣ ምስር ግብፅ ማለት ነው። መካ መዲና ሳውዲ ማለት ነው። መካ መዲናና ምስር፣ ምስር ግብፅ ነው። የምስሩ ንጉስ አሽሪፍ ሲሆን ጋፊሄር የሚባለው ደግሞ የማን ንጉስ ነው ይላል? እንደ ንጉስ ሆኖ በመካ መዲናው ይገዛ ያስተዳድር ነበረና እንዲህ አለ ይላል። Okay፣ ኤርሚያስ ነገሩን አሳጥረው፣ ነገሩን አሳጥረውና ምንድን ነው የመጣላቸው? ከዛ የመጣላቸው መስቀሉ ስዕላቱንም እሰጥሃለሁ ብሎ አለው ንጉሱ። ጦርነት ሊገጥመው ሲል አትውጋኝ አለው። አፄ ዘርዓ ያዕቆብን አትውጋኝ እሰጥሃለሁ፣ እኔ ስዕሉንም ምንም ያለውን ነገር የምትለውን ነገር ሁሉ በሙሉ አስረክባለሁ አለው። ከዛስ አንደኛ መስቀሉ፣ ስዕላቱ፣ መስቀሉ ይኸው እዚህ የጌታችን መስቀል ከእስላሙ እጅ ተቀብሎታል፣ ከሳውዲው ንጉስ እጅ አፄ ዘርዓ ያዕቆብ። ይኸው ምን አለው? ለመካ መዲናም አንጻር የሆነች እንደ ወግዳ ያለች ሰፊ ሜዳ አለች። ሰራዊቱ ይህችንም ሳይመላ የቀረ እንደሆነ እዋጋለሁ፣ ከመላ ግን አልችልም አልዋጋም ብሎ ሲያስብ ሰራዊቱስ እንኳን ያችን ሜዳ መላ አገሩን የማይችል መሆኑን አይቶ ይህንንስ አልችልም ብሎ እርቅ ለመጠየቅ ሲል ከኔ ጋር ለምን ያዋጋሃል አለው። ይህንን ብሎ እጅ መንሻዬን መስቀሉን የእስላሙ የሳውዲው ንጉስ መስቀሉን እንካ ለዚህ የኢትዮጵያው ንጉስ ለአፄ ዘርዓ ያዕቆብ፣ ሰፍነጉን ሆምጣጣ የጠጣበት ጌታችን ኢየሱስ ክርስቶስ፣ ከለሜዳውን የለበሰውን ልብስ ማለት ነው፣ የአክሊሉን ሾህ እሱን ሁሉ እና የሉቃስ የሳላትን የእመቤታችንን ስዕሎች፣ የወንጌላዊ ዮሐንስ የሳለውን የጌታችን ኢየሱስ ክርስቶስ ኩርዓተ ርእሱ የተባለውን ስዕል፣ ይሄ ሁሉ እስላሙ እጅ ላይ ነው ያለው። የመልአክ አለቃ የቅዱስ ሚካኤልን ታቦት ሰጠኝ ከእስላሙ ላይ፣ ከአሽሪፍና ከጋፌር ላይ የተቀበለ ማለት ነው። ስለዚህ አሁን በሚመጣ አሁን በዛሬው መስቀል አላህ አክበር ነው ማለት ያለብህ። አየህ፣ መስቀል አደባባይ ስትሰበሰቡ ኦርቶዶክሳውያን አላህ አክበር ነው ማለት ያለብህ። ምክንያቱም የሚካኤልም ታቦት የሰጠ የእስላሙ ንጉስ ነው። ማሻአላህ ነው ማለት ያለብህ።
እርሜ፣ ስለዚህ በዚህ አይነት እመቤታችን የሚለውን ተጨማሪ ጸሎት ሰጥቷቸው ይሆናል። እነሱ
እና ታዲያ ዳጊ ተወኝ፣ ገናማ ዛሬ
አሁን ትግል የገጠምነው ምን መሰለህ? እንዴት ሰይጣን ይጠመቃል ይሉናል። እኛን መተው ከእነሱ መጽሐፍ ላይ ሰይጣን ተጠመቀ የሚል ስናነበላቸው እንዴት ይጠመቃል ይሉናል። እኛን አትጠይቁን፣ እዛው የጻፈው ያጠመቀውን ሄደህ ጠይቀው። እና ምዕመናን ደስ ያለኝ በጣም ጥሩ ጥሩ፣ ቅድም አምልጦ የነበር discussion ኑ ግን ጥያቄው በጣም ነው የተመቸኝ። እውነቱን ነው። ጥያቄ ካለ በደንብ ከኛ ጋር እንዲመጮህ መጀመራችሁ ደስ ይላል። በቃ አሁን እናንተው ራሳችሁ ተነሳችሁባቸው ማለት ነው።
Okay፣ እንደውም እጅ መንሻ ነው የሰጠው ወገኖች። የግብፅ ንጉስ አሽሪፍ ነው። የመካው ንጉስ ጋፊሄር ነው የሚባለው። ሱልጣን ጋፊሄር ለኢትዮጵያው ንጉስ ለአፄ ዘርዓ ያዕቆብ ስጦታ ሰጠ። ምን ምን የሰጠው? መስቀሉ፣ ሰፍነጉ፣ ከለሜዳው፣ የሸዋ አክሊሉ፣ ጅራፉ ሁሉ አለ። ጅራፉ የት? ገጽ 130 ላይ ሄዳ ኤርሚያስ፣ ገጽ 130፣ ይሄ 42ኛው ገጽ አይደለ? ገጽ 130 ወደኋላ እመለሳለሁ። ተበልታችኋል ኦርቶዶክሳውያን በእውነት እንደዚህ ማፈሪያና መሳቂያ መዋረጃ ትሆኑ በራሳችሁ መጽሐፍ፣ በማታውቀው መጽሐፍ መተህ ትለፈልፋለህ። ይኸው የምታወራው ኤርሚያስ አበበ ጋር እንደሆነ ግን በደንብ ልታውቁ ይገባል። የምታወራው ዳጊ ጋር፣ ብራዊት ጋር፣ ብሩክ ጋር መሆኑን በደንብ ልታውቁ ይገባል። እሺ፣ ወእምዝ ንጽሑፍ ዜናሁ ለዘርዓ ያዕቆብ፣ ይኸው ለዘርዓ ያዕቆብ ማለት ለዘርዓ ያዕቆብ እዚህ ጋር ነው እንደው የሚጀምረው። ንጉሥ ርቱዐ ሃይማኖት ወልዱ ለዳግማዊ ዳዊት፣ የዳግማዊ ዳዊት ልጅ ለሆነው ማለት ነው። የሃይማኖታቸው የቀና የጸና የሃይማኖት ማን የሆነ የዳግማዊ ዳዊት ልጅ አፄ ዘርዓ ያዕቆብ የሰሩትን ስራ እንናገራለን ይላል። ከኑማ የት እንደብቃችሁ ኦርቶዶክሳውያን ንገሩን ስንላቸው እንደነገሱ ክቡር የሚሆን የጌታችንን መስቀል እንዳመጡ። ከየት አፄ ዘርዓ ያዕቆብ መቼ ነው የነገሱት? 1426 በለው ኤርሚያስ፣ ያለ ርኅራሄ ይህን የደብተራ ትምህርት ውቃው። አዎ፣ በለው ብሩክ፣ በለው ዳጊ፣ በመረጃ ይሁን እንጂ። Okay፣ ምን ምን አመጡ? ሰፍነጉን፣ ከለሜዳውን፣ የግርግሪት የታሰረበት ገመድ ሁሉ ነው የመጣው። Brother፣ አክሊለ ሦክ የተገረፈበት ጅራፉ፣ ይህ ሁሉ ወደ ሀገራችን ወደ ኢትዮጵያ እንዳመጡ ያመጣጡ ምክንያት እንናገራለን አለ። This is Orthodox። ቆይ ምን እንዳደርግ ነው የፈለጋችሁት? ዳጊ፣ መረጃ ይዤ ስመጣ ሰው እንደዚህ የሚጮህበት ምክንያት ብቻ ምንድን ነው የተፈለገው? ይህንን ከማን ነው የተቀበሉት? ከሳውዲው ንጉስ። የሳውዲው ንጉስ ማን ይባላል? የግብፁ ንጉስ፣ የምስሩ፣ ግብፅ ምስር ናትና የምስሩ ንጉስ አሽሪፍ ሲሆን ጋፊሄር ይባላል። የሳውዲው ንጉስ እንደ ንጉስ ሆኖ መካ መዲናን ይገዛና ያስተዳድር ነበር። ከጋፊሄር ነው የተቀበሉት። አስቶፍሩላህ ትላለህ ማለት ነው።
ያ አላህ ነው እንጂ።
ከሼህ ጋፊር ነው የተቀበላችሁት መስቀሉን። መስቀል ብቻ አይደለም፣ ታቦት ብቻ አይደለም። ገና ቀጥያ አነብልሃለሁ። መድኃኔዓለምን ነው ብዬ የምላችሁ። መድኃኔዓለም ክርስቶስ ምስክሬ ነው። ግማደ መስቀሉ ጌሸነው አሉ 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 ይልላል ህዝብ ይወጣና ጋፌር። ዝም ጭጭ ትላለህ ማለት ነው።
ከኔ ጋር ታዲያ ለምን ትዋጋለህ ብዬ አመጣሁት ይላል። እንኮመኩማለን የመጡ ምን ምን እንደሆኑ ማለት ነው። የወንጌላዊ ዮሐንስ የሳለው የጌታችን ኩርዓተ ርእሱ የተባለው ስዕል እሱ ሁሉ መጣ ይላል። ታቦተ ሚካኤል መጥቷል። ይህንን ካስረከበ በኋላ የመካው መዲና ሹም ጋፊሄር እንዲህ አለኝ። ምን አለው? ይህንን እጅ መንሻ ተቀብለህ ወደ አገርህ በፍቅርና በፍቅር ተመለስ። ከኔ ጋር ምን ያዋጋሃል? አንተስ የኔን ሰራዊት በከንቱ ቢያልቅ ምን ይረባናል? የኔስ የአንተስ ሰራዊት በከንቱ ቢያልቅ ምን ይረባናል? ምንስ ይጠቅማናል? ብሎ መለሰልኝ ይላል። ጋፌር ከማን ጋር ነው የተዋጋው? ከአፄ ዘርዓ ያዕቆብ ጋር። አፄ ዘርዓ ያዕቆብ ለመመለስ ለማምጣት ሄደው ምንድን ነው በእስላሞች እጅ ያለውን በእስላም እጅ ያለውን የጌታ መስቀል፣ የጌታን ስዕል፣ የማርያምን ስዕል፣ የሚካኤልን ታቦት፣ ገመዱን፣ ጅራፉን፣ ከለሜዳውን፣ ሰፍነጉን፣ ገመዱ የታሰረበት ሁሉ ጭምር ሳይቀር ማለት። ይሄ ብቻ ነው እንዴ? አይደለም። በጣም ብዙ አጥንቶች አሉ። አጽም ቆጥራችሁ ትተኛለህ ማለት ነው። በጊዜ ኢትዮጵያ ያላችሁ በጊዜ ትተኛላችሁ። አሁን ከዚህ በኋላ አጽም ነው የምንቆጥረው። ለበረከት እንዲሆን ኢትዮጵያ ወደ ምድራችን ያስገባቻቸው በኮንትሮባንድ መልክ ይሁን በህጋዊ ደረጃ የገቡ አጽሞች አንድ መዓት አጥንቶች ላስቆጥርህ። ቤተክርስቲያኒቱ እኮ የጻፈችው እንዲነበብ ነው። በእውነት ከዚህ ቡራኬ ልትካፈሉ ይገባል። ሐዋርያዊ ቅብብሎሽ ምን አጽማዊ ቅብብሎሽ ነው እንጂ የምትለው አጽም መጽሐፉን ሙሉ ነው ያነበብኩት። ያ መዝሙር ያሬድ የሚባል መጽሐፉን ሙሉ ነው ያነበውም ይላል። ሙሉ ነው ያነበብኩት brother፣ በአንድ ቀን ነው ፉት ብዬ ጨረስኩትኝ። እሺ ምን ምን መጣ ታዲያ? አንደኛ ከዚህ በኋላ ጌታዬ የተሰቀለበትንና የተቀበረበትን እንዲሁም እየተዘዋወረ ልዩ ልዩ ተአምራት ካደረገባቸው ቦታዎች አፈሩን በ88 ግመልና 100 አጋሰስ በ100 አጋሰስ አስመጣው አፈር። አባታቸው አፄ ዳዊት ቀደም ብሎ ከመስቀሉ ጋር 1800 ግመል ያስመጡት አፈር ከመስቀሉ ጋር አስመጥተው ነበር። ነገር ግን በረከት እንዳይቀርብኝ በማለትና የመልአኩን ቃል ለመፈጸም ሲሉ ሁለተኛ ከቅዱሳን አጽም ጋር አፈሩን አስመጡት። የቅዱሳን አጽም አጥንት። ከዛስ መልአኩ እንደተናገረኝ ካመጣሁት አፈር በምንጩ ላይ አፈሰስኩት፣ ረጨሁት ይላል። Okay፣ የቅዱሳን አጽም መጥቷል። አሁን የቅዱሳን አጽም የመጣውን እናነባለን ማለት ነው። አምጥተው በምን ውስጥ አስቀመጡት? የቅዱሳንን አጽምና ይሄን ሁሉ አጽመ ሐዋርያት የሐዋርያት አጽም መጥቷል። አጽመ ሰማዕታት የሰማዕታቱ አጽም መጥቷል። አጥንት ባጥንት ሆኗል አልኩ ምድራችን። አጽመ ቅዱሳን የቅዱሳን ሁሉ አጽም መጥቷል። አጽመ ቅዱሳት እንስት የሴቶች እናቶች ቅዱሳን እናቶች አጥንት ሁሉ መጥቷል። ሁሉ በወርቅ ከተለበጠው ከእንጨቱ ሳጥን ውስጥ ከሌሎችም ሳጥኖች በአፋ አስቀመጥኩት። ወይ ጸውሮሙ ለኩሎሙ ብሎ እንዳለ ማለት ነው። እሺ እነዚህን አሁን የቆጠርናቸውን መስቀሉና ከለሜዳውን ሁሉ ሰብስቦ አንድ አድርጎ የሚይዛቸው እሱ ነውና ሳጥን ውስጥ ጨመር ነው እና እናማ በቃ እንደዚህ አይደል የምትወዱት ኢትዮጵያውያን ወሬ ስትወዱ እንዲህ ነው። ወሬ ስንወድ እና ከዛ እሺ እሺ ይሁና ይሁን። ከመጡት የቅዱሳን አጽም ውስጥ አጥንቶቹን ቶሎ ቶሎ ጠራ ጠራ አድርግልን ኤርሚያስ፣ ዝም ብለህ አታንጓትብን። እሺ ወደ አጥንቶቹ ቆጠራ እንሂድ። Okay፣ አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ።
እሺ፣ ከመጡት አጥንቶች እንጀምራለን። በነሐሴ 14 ስንክሳር ላይ ይሄ ሁሉ ተጽፎ አለ። ይኸው ስንክሳር ዘወርኀ ነሐሴ 14ኛው ላይ ገጽ 200። አየህ፣ ስትናገሩ እንደዚህ ተናገሩ ወንድሞቼ። ስታወራ በመረጃ አውራ። ያለ መረጃ ከተወራ አይረባም ይባላል። Okay፣ በዚህ ክፍል ላይ መጡ የተባሉት ምዕራፍ 10 ገጽ 214፣ ምዕራፍ 10 ቁጥር 1 በአማርኛ አማርኛውን አነብላችኋለሁ። ዳግመኛ በዓላቸውን ታከብሩ ዝክራቸውንም ትዘክሩ ዘንድ ማለት ትዘክሩ ትማጸኑባቸውም ዘንድ ምን ያሉት በቦታዋ የሚገኙ የቅዱሳን አጽም፣ የቅዱሳን አጥንት ሬሳ ሊቆጠርልን ነው። ከውጭ ሀገር የመጡ ሬሳዎች import export ይዛላለች ቤተክርስቲያኒቱ። እሺ፣ በወርቅ ከተለበጠው ከእንጨቱ ሳጥን ውስጥ አጽማቸው ያለ ግሼን ደብረ ከርቤ ማለት ነው። አጽማቸው ያለ በወርቅ የተለበጠ ሳጥን አለ ብለዋል። እዛ ውስጥ አጽማቸው ያለ ቅዱሳን የተባሉቱ እነማን ናቸው? ሁሉንም አሁን የሚቆጥራቸው የቅዱሳን አጽም ከመስቀሉ ጋር አንድ አድርጎ የሚይዛቸው እሱ ነውና ምን ሳጥኑ። ከዛስ ከዚህም ቀጥሎ የመጣው የቅዱሳን አጽም ዝርዝር ይቆጠራል። ውሃ ጠጧ፣ ትንሽ ውሃ ጠጡ። ይሄኔ ኡፍ እያልክ ይሆናል። ውሃ ጠጡ፣ ሳይቆጠርልህ በፊት ማለት ነው። ጠጡ ውሃ። ሽንቱም የመጣ ይሂድና ይምጣ። ግጥም እኮ ሰራው። አየህ፣ ሽንቱም የመጣ ይሂድና ይምጣ። ደስ አይልም? ሊቆጠር ነው፣ አጥንት ሊቆጠር ነው። ከመስቀሉ ጋር የመጣ አቤቱ ጌታዬ። እሺ፣ ከዚያውም ካለው መጀመሪያ የአምላክን ማን አምላክን የወለደች የእመቤታችን እናት የሐና አጽም ኢትዮጵያ መጥቷል። የሐና ኢትዮጵያ መጥቷል። የሐዋርያው የበርተሎሜዎስ አጽም ምንም አታመጡም፣ ኢትዮጵያ መጥቷል። ኢትዮጵያ አስጭናው መጥታለች ኦርቶዶክስ። የቅዱስ ጊዮርጊስ አጽም ዘልዳ አለ፣ ብዙ ጊዮርጊስ አለና አሉ። ብዙ ጊዮርጊስ አለ፣ አየህ አለና ከዚህም ሲለይ ይላል። ከዛስ የአንጾኪያው ሰማዕታት የሆነ የገላውዲዮስ አጽም አምጥተንላችኋል። በእውነት እች ቤተክርስቲያን አምጥታለች ወደ ምድራችን ለበረከት እንዲሆን። ይሄ ሁሉ ጴንጤ ግን ቤቱን እየተወ ይወጣል። እችን ቤተክርስቲያን ሳታውቋት ለምን ነበር ያመጡት? ዳግመኛ በዓላቸውን ታከብሩና ዝክራቸውን ትዘክሩ ዘንድ ትማጸኑባቸው ዘንድ በአጽም በሰው አጥንት እንድንማጸን አምጥታ ነበር። አንቺ መተሽ ኢየሱስ ጌታ ነው ያለሽ፣ ከዛ ከትብታባቸው አምልጠሽ ማለት ነው። ከትብታባቸው አምልጠህ አንተ መተህ ሜዳ ላይ ኢየሱስ ጌታ ነው ትላለህ። ፀጉርን ተቆርጠ ማለት ነው። በል ወንድምዬ በል። ለምን ጭፍርግ አታደርገውም? ፀጉርህን ተቆርጠህ ልትገባ ነው ወይ ብለው የሚሉን ንግግር ስላለ ነው brother። ፀጉር የመላጨትና ያለመላጨት የማሳደግና የመቁረጥ ጉዳይ አይደለም፣ የልብ ጉዳይ ነው። የአንጾኪያው ሰማዕታት የሆነው የመርቆሪዎስ አጽም አምጥተንላችኋል፣ ወደ ኢትዮጵያ አስገብታልናለች፣ አምጥታልናለች። የአጽም ድሆች ነበር፣ በእውነት በአጽም ድሆች ሆነን የነበርን ነበር። አሁን ግን የአጽም ሀብታም ሆነናል። ኢትዮጵያ ሀብታም ሆናለች። በእውነት በእውነት ክርስትናችን አድጓል። አጽም በአጽም ሆኗል ምድራችን ማለት ነው። Okay፣ ገና የአጽም ሀብታም ነው የምንሆነው። ቢሊዮነር እንሆናለን በአጽም ኦርቶዶክስ እስካለች ድረስ። Okay፣ የሊቀ ጳጳሱ የሳዊሮስና የዲዮስቆሮስ አጽም መጥቶልሃል፣ መጥቶልሃል። አንተ አማኑኤል ትለኛለህ አይደል? የዚህ የሳዊሮስ እና የዲዮስቆሮስ አጽም ሁሉ መጥቶልሃል። የጳጳሳቱ እንድትማጸንባቸው አጥንት ገብቶልሃል በገፍ።
ሄሮድስ በቤተልሔም ያስፈጃቸው የ14ቱ እልፍ ከ4,000 ሕፃናት አጽም፣ የ14ቱ እልፍ ከ400 4,000 14 እልፍ የሕፃናት አጽም መጥቷል ኢትዮጵያ። እልል በሉ ኢትዮጵያውያን፣ በእውነት እልል በሉ። ምድራችን አጽም በአጽም ሆናላለች። እ? ምድራችን ሙታን በሙታን ሆናለች፣ አጽም በአጽም ሆናለች አለች። እነዚህ የቆጠርናቸው ሰባቱ በወርቅ ሁሉ በወርቅ ከተለበጠው ከእንጨት ሳጥን ውስጥ አሉ አሉ። ይህን ሳታውቁ እንዴት ከቤተክርስቲያን ትወጣለች? ከዚህ ቤተክርስቲያን እንዴት ትወጣላችሁ? እቺ ቤተክርስቲያን ቅድስት ንጽሕት ሆና ከሐዋርያቱ የተቀባበለችው ትምህርቷ እንዳለ እንደሆነ ሆኖ በእውነት በዚህ ቤተክርስቲያን መኖር ለእኛ መልካም ሆኖ ሳለ ወገኖቼ እንደው መናፍቃኑ የዘመን መጨረሻ ትንቢቱ ይፈጸምባቸው ዘንድ የደረሱ ከዚች ቤተክርስቲያን ምን ጎሏቸው ምን አጥተው ነው ግን እየወጡ ይሄዳሉ? መሄዳቸው እኮ ብቻ አይደለም፣ እነሱ ሌላውንም ደግሞ እንዲሄዱ በየቤቱና በየቲክቶኩ አያስቀምጡም። እዚህ ቤተክርስቲያን ላይ ምንድን ነው ያጡት ነገር? ምን ያጎደልነው ነገር አለ? ስንፈልግ በህይወት ያለን ሰው አምልኩ ብለን እንላለን። አባ ዮሐንስ ፀሐይ ነፍሴን አደራ በሰማይ እያለን ከፈለግን እኮ እኛ አጽም የሀገር ውስጥ ይሻላችኋል ወይስ ከውጭ ብለን እኮ የነ ሳዊሮስንና የነ ደስቆሮስን አጽም በሙሉ አስጭነን አምጥተንላችሁ ነበር። ይኸው የአንጾኪያውን ሰማዕታት የገላውዲዮስን አጽም ሁሉ አምጥተንላችኋል። ይህን እኮ ያመጣኑን እምቢ ብለው እኮ ነው ረግጠው የሚሄዱት መናፍቃኑ ትልልሃለች ቤተክርስቲያን ኦርቶዶክስ። አቤቱ ጌታዬ፣ አልተሳሳትክም። ምስራቅ አፍሪካ ላይ ስትፈጥረኝ አንድ ፊቱ ነው። አጽም አጥንት መጥቶላችኋል። ከዚያውም በላይ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በእመቤታችን ስም የተቀረጸችውን ታቦት አምጥተንላችኋል። የሚካኤል ታቦት፣ የማርያም ታቦት ከማን እጅ? ከሳውዲው ንጉሥ እጅ አምጥተንላችኋል። አጽሙስ ከዛው ነው የመጣው። ሁልጊዜ ስጋው ደሙ የሚፈስበት ቦታ ላይ አስቀምጣችሁ ስጋው ደሙን ታከብሩበት ዘንድ ትለውጡባት ዘንድ አስሩ ቃላት የተጻፈበት በጻድቃን በሰማዕታት በመላእክት ስም የተጻፉ ታቦት ሁሉ ደገኛ ነውና አምጥተንላችኋል። ዳግመኛ በዓላቸውና ዝክራቸውን ትዘክሩ ዘንድ ማነው? ዳግመኛ በዓላቸውን ታከብሩ ዝክራቸውንም ትዘክሩ ትማጸኑባቸውም ዘንድ አጽመ ቅዱሳንን አምጥተንላችኋል። የቅዱሳን አጽም የሰማዕታት ፊት አውራሪያቸው የሚሆን የእስጢፋኖስን አጽም አምጥተውልናል ወደ ኢትዮጵያ። የሐዋርያውን በርናባስ አጽም መጥቶልሃል ወደ ኢትዮጵያ ገብቷል። እሱም ሁሉ መጥምቀ መለኮት የሚሆን የዮሐንስን ራስ መጥቷል። እናንተ ናችሁ እኮ ከዚህ ቤተክርስቲያን የጎደላችሁት። ከአጥንት መካከል እንዴት ትጎላላችሁ ጴንጤዎች? እንዴት ሕያውን የሆነውን ኢየሱስ ክርስቶስን ከአጥንት መካከል ተለይተሽ ሄደሽ ልታመልኪ ትሄጃለሽ እህትዬ? ይሄን ሁሉ አጥንት፣ ራስ ቅል፣ ጭንቅላት ቅል ምናምን ነገር ቅልጥም፣ በጣም ብዙ የሰው ቅልጥም፣ አጥም፣ አጥንት ቤተክርስቲያኒቱ አምጥታለች። መጥምቀ መለኮት የሚሆን የዮሐንስን ራስ ሁሉ አምጥታላለች። አጽመ አርሴማ ሰማዕት፣ የአርሴማ አጽም ሁሉ መጥቶልሃል እኮ ከማነው ከአርመን። እነዚህ የቆጠርናቸው አምስቱ ሁሉ በእግዚአብሔር አብ ቤተክርስቲያን ውስጥ አስቀመጥን። እናንተ በዓላቸውን ታከብሩና ዝክራቸውን ትዘክሩ ትማጸኑባቸው ዘንድ። ቄሶቹስ ሆዳቸውን ይሞላሉ። ዝክር ስትዘክሩ ቄሱ ሆዱን ይሞላል። አንተ ለአጥም ዝክር አውጣ ይልሃል። ቄሱ ለአጥንት ያወጣውን ቄሱ ይበላል። አንተ ትበላለህ ማለት ነው መጨረሻ።
ብሩክዬ የመጡትን አጽሞች በቪዲዮ እናሳያለን ብሏል። ዛሬ እያንዳንድ ጴንጤ ተንበርክከ ነው የምታድረው እ? ምክንያቱም ስትተኛ ይሄ የአጽም የሙታን መንፈስ እንዳይከብህ ኤርሚያስ አንተና እዚህ አንብበህብን ታዲያ እኛ ምን እናድርግ ብለህ ካልክ አንተን የገባው ማን አለህ? ማኑ አላችሁ እንዴ? ብሩኬ መረጃውን ሰንዶ አስቀምጦልሃል። የአጥንት skeleton ሊታይልህ ነው አጽም ያ እዛ መኝታ የሚባል ነገር የለም። እንዲሁ ፍጥጥ ብዬ አደርኩ ብለሽ እንደታይ ሌሊቱን ሁሉ ትጸልይ ታድሪያለሽ ማለት ነው እ? ይህ ሁሉ መጥቷል። ማን ያመጣልን? ንጉሳችን አፄ ዘርዓ ያዕቆብ። ማን ያመጣልን? ንጉሳችን አፄ ዘርዓ ያዕቆብ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በመተባበር እነዚህን ሁሉ አጽምና ሌሎችን ሁሉ አምጥተውልናል። ከማን እጅ ነው የተቀበሉት? ከሳውዲው ንጉስ ሹም እጅ፣ ጋፊሄር ከሚባለው ማለት ነው። ከምስሩ ንጉስ ከአሽሪፍ ሳይሆን ጋፌር ከሚባለው ከሳውዲው ሹም ንጉስ እጅ። መስቀሉ ብቻ አይደለም እኮ brother፣ እኔ ቦታ ስለጠበበኝ ነው ሁሉንም ብጽፍ። መስቀል ብቻ ነው አይደለም። ታቦተ ሚካኤል፣ ታቦተ ማርያም፣ አጽመ ቅዱሳን የተባለ የሐዋርያቱ አጽም፣ የሰማዕታት አጽም፣ የ14 እልፍ ሕፃናት አጽም በሙሉ መጥቶልሃል። ምድሪቱ በአጥንት ተሞልታለች፣ በሰው አጽም፣ በሰው በድን። ለዚህ ነው ይህን ሁሉ ሰብስበው ኢየሱስ ጌታ ነው ብለን ስንላቸው ይቆጡልሃል። ይሄ የሙታን መንፈስ ነው የሚያስቆጣቸው። ቤተክርስቲያኒቱ በመጽሐፏ ላይ በቅዱሳን አጽም አምናለሁ ብላለች። አምናለሁ ቃል በቃል ታውቃላችሁ፣ ቃል በቃል መጽሐፉን ላምጣና ላሳያቸው ወንድሞች። በቅዱሳን አጽም አምናለሁ ብላለች። እሺ መጽሐፉን ላምጣ።
ጊዮርጊስ ጠጋ እያረኩ አሳያችኋለሁ። ትለያላችሁ።
ኧረ እኔ ጋርም አለ። ቆይ በእናትህ አንድ አጽም እንትኑ ቤተሰብ ካለው ብዬ ጠይቄ ባለፈው ዝም አሉ።
አጽሙ
አጽም ካለው ቤተሰብ ብዬ።
ኦርቶዶክሳዊ ሁሉ ቤተሰቡ ነው።
ለነገሩ አሁን እንዳለ ኦርቶዶክስ
ቤተሰባቸው።
ይሄኛው ማለት ነው በትልቁ አድርገኝ።
አይ ይሄ እኮ ወሳኝ ሰው ነው።
Family ናቸው ደግሞ አይታል እስላምና ኦርቶዶክስ
አንድ አይነት።
በጣም እኮ ይገርማል።
አንድ አይነት።
እሺ ቀንሱኝ ቀንሱኝ።
ይሄ እንደውም ኢትዮጵያ ውስጥ መጥቶ ጳጳስ የሆነው ሙስሊም ሳይሆን አይቀርም። ታውቃለህ አይደል ዳጊ? ከግብፅ የመጣው ጳጳስ
ይላኩ ነበር አለ። አዎ እሱማ አልማዛችንን ወርቃችንን ጨረሱት። ወርቅ ነው መሰለኝ።
መስጊድ ይሰራ መስጊድ ሰርቷል። መስጊድ ይሰራ ነበረ። ወደ ኢትዮጵያ ከመጣ በኋላ ከግብፅ ነው የመጣው። የምሬን ነው የምልህ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የሚለው በአባ ጎርጎርዮስ የተዘጋጀው መጽሐፍ ላይ የመጣው ጳጳስ መስጊድ ይሰራ እንደነበር ጽፈዋል ራሳቸው።
ይገርማል፣ ይገርማል።
ራሳቸው ጽፈዋል።
እሺ ወገኖች ይቅርታ፣ መጽሐፉንም አምጥቼ ደግሞ ሽንት ቤት መሄድ ነበረብኝ።
የመጣ እሺ፣
Okay።
በትልቁ።
ያው okay። ቤተክርስቲያኒቱ እንደዚህ ብላለች፣ በቅዱሳን አጽም አምናለሁ ብላለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓትና አምልኮ የውጭ ግንኙነት መረጃ። Okay፣ ምን ብላለች ቤተክርስቲያኒቱ? እነዚህ ቅድም የጠራሁላችሁ ስንት ሺህ ስንት እልፍ አጽም አምጥታልናለች ከእስላም እጅ ተቀብላ መሪዎቹ ማለት ነው። Okay፣ በዚህ ጉዳይ ላይ ቤተክርስቲያኒቱ ከምታምናቸው ውስጥ ከዘረዘረቻቸው ውስጥ ሀልዎተ እግዚአብሔር፣ ስነ ፍጥረት፣ አምስቱ አዕማደ ምስጢር፣ ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ጥምቀት፣ ቁርባን፣ ትንሣኤ ሙታን፣ የቤተክርስቲያን ሰባቱ ሚስጥራት ቤተክርስቲያን የሚባሉት ደግሞ ጥምቀት፣ ሜሮን፣ ቁርባን፣ ክህነት፣ ተክሊል፣ ንስሐ፣ ቀንዲል የሚለው ጻፍ ውስጥ ካለች በኋላ ቅዱሳት መጽሐፍት፣ ትውፊት፣ ክብረ ቅድስት ድንግል ማርያም ከምታምንባቸው ማለት ነው። Okay፣ ክብረ መላእክት ቅዱሳን፣ ቅዱሳን ነቢያት፣ ቅዱሳት ሐዋርያት፣ ቅዱሳን ሰማዕታት፣ ጻድቃን፣ ክብረ አጽመ ቅዱሳን፣ የቅዱሳን አጽም፣ በቅዱሳን አጽም ሁሉ ታምናለች። ረ ላይ ምዕራፍ 8 ክብረ ቅዱሳን ብሎ በሚለው ውስጥ ረ ሀ ለ ሐ መ ሰ ረ ረ ላይ ክብረ አጽመ ቅዱሳን፣ የቅዱሳንን አጽም ሁሉ ታከብራለች፣ ታምናለች። መጥቶላችኋል ማለት ነው። ብርኪ አመቀጠል እችላለሁ።
አሳየን ኤርሜ፣ በመረጃ አሳየን። ቪዲዮ ክፈትና ቴሌግራም ላይ በመረጃ አሳየን የመጡትን አጽሞች፣ እነዚህ ተሰብስበው የመጡትን አጽሞች በመረጃ።
ቴሌግራም ነው የላከው።
ቴሌግራም።
አዎ።
መጀመሪያ የመጀመሪያውን ከዛ ቀጥሎ ሁለተኛውን ማሳየት ይችላል።
ከንቱ ነኝ ከንቱ ከንቱ ነኝ፣ ዋስትና መከታ እግዚአብሔር ካልሆነኝ፣ ተስፋ የሚሆነኝ ሕይወት የሚሰጠኝ አምላኬ ብቻ ነው የሚያስተማምነኝ፣ እግዚአብሔር ብቻ ነው የሚያስተማምነኝ።
እሺ፣ ያው የመጡት አጽሞች ማለት ነው።
በእርግጥ ዛሬ ሁሉም እንደዚህ እንደሚያየው በገዳሙ ሞቶ የተቀበረ ማንኛውም ሰው አስከሬኑ ሳይበሰብስ፣ ስጋውም ሳይፈርስ፣ ደርቆ ጸጉሩ ሳይረግፍ እንዳለ ተቀምጦ ይገኛል። ሌላው ቀርቶ አስከሬኑ የሴት ይሁን ወይም የወንድ በሚለይ መልኩ ይታያል። በትንሹ በዋሻው ውስጥ ብቻ ከ5000 ያላነሱ የቅዱሳን አጽሞች ከዓይን መፍሰስ በስተቀር ሙሉ አካላቸው ጥፍርና ጸጉር ሳይጓደል እስከ ዛሬ ድረስ በክብር ተቀምጠዋል። ይህ የሚሆነው ለጻድቁ በተሰጠው የቃል ኪዳን ስፍራ ብቻ ነው። 20 ሜትር ርቀው ወጣ ብለው ከገዳሙ የተቀበሩ አስከሬኖች ወዲያው ይበሰብሳሉ። በአንድ ወቅት አንድ አስከሬን ግማሽ ጎኑ ወደ ገዳሙ ድንበር፣ ግማሽ ጎኑ ደግሞ ወደ ውጭ ይቀበርና ከብዙ ዘመን በኋላ አጽሙን አስቆፍረው ሲያወጡት ወደ ገዳሙ ያለው አካል ሳይበሰብስ ከገዳሙ ውጭ በ50 ሳንቲሜትር ርቀት ያለው ግማሽ አካል በስብሶ እንደተገኘ የገዳሙ መናንያን ይናገራሉ። የገዳሙ አቀማመጥ በሰሜን ወሎ ከሚገኘው ከይምርሃነ ክርስቶስ ገዳም ጋር ይመሳሰላል። በታላቅ ተራራ ስር በሰፊ ዋሻ ውስጥ ቤተ ክርስቲያኑ ይገኛል። በገዳሙ ካሉ በርካታ የቅዱሳን አጽሞች ውስጥ በክብር ትንሣኤን እየናፈቁ ከሚጠብቁት ዋሻ ውስጥ ሦስቱን አንድ መናኝ አውጥተው አሳዩን። አንድ የሰውነት አካል ሳይጎድል ሙሉ አካል አለ። ከነፍስ መለየትና ከዓይን መፍሰስ በስተቀር አንዳች አልጎደለም።
በእጅጉ የሚያስደንቀውና የሚያስገርመው ነገር ቢኖር ከዚያ ከቅዱሳን አንገት አጽም ላይ በአንገታቸው ላይ የታሰረው ማተብ እስከ ዛሬ ድረስ ሳይበሰብስ በአንገታቸው ላይ እንደታሰረ መገኘቱ ነው። እኛም ማየት ማመን ነውና በዚህ ፊልም ላይ ቀርጸነዋል።
ወደ እነዚህ ነው ጸሎትና ልመና የሚቀርበው። ትማጸኑባቸው ዘንድ ብለው ያሉት በመጽሐፍቶቻቸው ላይ መታሰቢያቸውን ታደርጉ ትማጸኑባቸው ዘንድ አጥንታቸውን አጽማቸውን አምጥተንላቸዋል ብለው ያሉ። ጴንጤ ወገኔ፣ ሕያውና ለዘላለም የሚኖረው የአብ ፊት ትደፊያለሽ አንቺ። እኔና አንቺ እኔና አንተ እንደፋለን። ኢየሱስ ክርስቶስ ሕያው ንጉሥ ማለት ነው። የኔ አባት ስሙ ይባረክ። ከእንዲህ አይነት የበሰበሰ አጥንት ወደዚህ መጸለይ ወደዚህ መደፋት ውስጥ አውጥቶን የአባቶቻችን ልዑል አምላክ እግዚአብሔር አምላክ፣ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ፣ ሕያውን ጌታ ለዘላለም የሚኖረውን ንጉሥ ኢየሱስ ክርስቶስን ስሙን መጥራት እንዴት መታደል ነው! ደህንነታችሁ የቀለለባችሁ ጴንጤ ቤት ውስጥ ሆነ ከኛ ጋር ሆነ እዚህ እንትን ብሎ የነበር እኔ ፓስተሩ እንትን ብሎ በዛ ምናምን ነገር ብሎ አርፈሽ ተቀመጭ እህትዬ። ሰይጣን የሚያባብልሽ ወደኋላ ተመለሽ ብሎ ሲልሽ ወደ እንደነኛ አጥንት ጋር ሊወስድሽ ነው። ለማየት እንኳን የሚቀፋውን እነሱ ያቅፉታል፣ ይስሙታል፣ ወደ እነሱ ይጸልያሉ። ትማጸኑባቸው ዘንድ አመጣንላችሁ ይላል። በእነሱ እንድትማጸን። የማይሰማ እዚህ አጥንት ፊት ቆማውን ብትጸልይ ብታወራ ምኑ ይሰማል? Brother፣ ቱ! እንደ ሰይጣን ቆሻሻ የለም። ያው ቆሻሻ ነገር ውስጥ ህዝባችንን ከቶት ማለት ነው። ያው እነዚህ ጋር ነው ሄደው ከበረከቱ ለመካፈል ገዳም ድረስ የሚሄዱት፣ እነዚህን ሊስሙ፣ ወደ እነዚህ ሊጸልዩ፣ ወደ እነዚህ ስዕለት ተስለው ሊመጡ እና ሰማኝ አቡነ እንትና የሚባሉ ሰማኝ ይላል። እማዊ እንትና የምትባል ሰማች በረከቱ አይደርብህና ይላል። የዚህ አጥንት በረከቱ ምን ሰው ሲጀምር ምን በረከት አለው ነው ያድርበታል። Brother፣ ውይ የኔ ጌታ ኢየሱስ ክርስቶስ፣ የዘመኔን ቁጥር አንተ ግዛ። አንተው እግር ስር ድፍት ብዬ ልገኝ። የዘመኔ ቁጥር አጭር ይሁን አንተን እያመለክሁ። ነፍሴ ትጸይፋለች እንዲህ አይነትን ቆሻሻ ነገር አይደለም ልሰግድለት ልጸልይለት ቀርቶ።
ዓለም ራሱ ሰርቶ ራሱ በሚያፈርሰው ሕግና የቴክኖሎጂ ውጤት ይደሰታል፣ ይገረማልም። መደሰትና መገረምስ ከሰው ሕሊና በላይ በሆነው በእግዚአብሔር ድንቅ ሥራ ነው። የሚዳ አቡነ መልከ ጼዴቅ ገዳም ምንም አይነት መተዳደሪያ የሌለው፣ በቀን እንኳ አንድ ሰው የማይጎበኘው፣ እንዲሁ ለነፍሱ ያለ ብቻ የሚኖርበት ገዳም ነው። በእውነት እንዲህ አይነቱን የበረከትና የቅድስና የቃል ኪዳንም ስፍራ ትኩረት ሰጥተን ልንባረክበትና ልንጠብቀው ይገባል። የገዳሙ ጻድቅ ቅዱስ አቡነ መልከ ጼዴቅ ዕረፍታቸው ግንቦት 4 ቀን ሲሆን በዚሁ ዕለት ከቆላውና ከሚዳ ከተማ በሚመጡ ጥቂት ምዕመናን ይከበራል።
ሚዳ ቅዱስ አቡነ መልከ ጼዴቅ ገዳም ሰው ተቀብሮ አካሉ አይበሰብስበትም፣ ጥፍሩም ጸጉሩም አይረግፍበትም። እንዲሁ በክብር ትንሣኤን ይጠብቃል። እኛም ከፈጣሪ የተሰጣቸው የጻድቁ ልዩ ቃል ኪዳን ነው ብለን
ያ ብሩክ የምትሉት ካለ ማለት ትችላላችሁ። ዳጊ እዚህ ቤት ገብተው አያወሩ።
በቃኛል ከኤርሚ አሁን እዚህ ቦታ ሂጃለሁ። ባለፈው ሳውራ ሰምታችሁ ከሆነ እዚህ ቦታ ሂጃለሁ። አንድ ከሄድኩት ገዳም መካከል አንዱ ይሄ ነው። በደብረ ብርሃን በኩል ማለት በጅሩ መስመር ነው የምትሄዱት መሄድ የምትፈልጉ ሰዎች ካላችሁ እና የዚህ በረከት ተካፋይ ነበርኩ እኔም ማለት ነው። አንዱ የዚህ በረከት ተካፋይ ከነበሩ ሰዎች መካከል በተራራ መሀል ነው የሚገኘው ገዳሙ። በጣም ትልቅ ተራራ መሀል ላይ እንደዚህ ተፈልፍሎ የተሰራ ነው። የመልከ ጼዴቅ ገዳም ተብሎ ነው የሚታወቀው። ከእንደዚህ አይነት ስፍራ ነው እንግዲህ የመጣ ነው ማለት ነው። ሰዎች እዚህ ቦታ ይሄዳሉ። ይሄን አጽም እናንተ አሁን እዚህ በጣም ተጸየፋችሁት አይደል? እዛ የሚሄዱ ሰዎች ግን ይሄን አጽም ለመሳም ያለው ግብ ግብ ማለት ነው። ግብ ግብ የምሬን ነው የምላችሁ፣ ለመንካት ዳሶ እንደዚህ ፊት ላይ ለመቀባት ያለው ግብ ግብ ማለት ነው። እና ሰው በጨለማ ካለ ምንም ነው የሚያደርገው። እናንተ ግን በእግዚአብሔር መንፈስ ስለሆናችሁ አሁን ይሄን ነገር ተጸየፋችሁት። አዎ በጣም ነው የሚያስጸይፈው። ሳስበው ራሱ በጣም ነው የሚከብደው። እና ትውልድ ግን በዚህ ስርዓት ውስጥ ነው ያለው። ትውልድ ኦርቶዶክሳዊ ትውልድ በዚህ ስርዓት ውስጥ በጣም ብዙ ህዝብ መጽሐፍ ቅዱስ የማያነብ ይሄን ነገር ግን ተስፋ አድርጎ የሚኖር ነው። ተስፋ አድርጎ የሚኖር ነው። ባለፈው እኔ ያው ለኤርሚ ቪዲዮ ልኬለታለሁ። የሆነ ሂጄ መጣሁት ቦታ አለና ጽድቅ አለ ተብሎ ሁላ ከአዲስ አበባ የሀብታሞች አጽም ተለቅሞ ሂዶ በሳጥን ተቆልፎ የሚገኝበት ስፍራ አለ። አዲስ አበባ ያሉ ሀብታሞች ማለት ነው። እዛ ሂደው ከተቀመጠ አጽማቸው ይጸድቃሉ ተብሎ ተነግሯቸው በጣም የብዙ ሰዎች አጽም ወደዛ ስፍራ ሂዶ በሳጥን ውስጥ ተቆልፎ ነው ያለው። በሳጥን ውስጥ ማለት ነው። ሰው እንደዚህ ነው በቃ የሚያምነው ማለት ነው። መጽደቅ ያለ ይመስለዋል። የሆነ ስፍራ ሂዶ በመቀመጥ አጽሙ ማለት ነው። ሂዶ አጽም በመሳም የሚገኝ በረከት ያለ ይመስለዋል። ቤተክርስቲያኗም ደግሞ ይህን ታስተምራለች። በጣም በሚገርም ሁኔታ ቤተክርስቲያኗ ይህን ታስተምራለች። በመጽሐፍቶቿ ላይ ጽፋለች። አጽም ከውጭ ሀገር አመጣንላችሁ ብሎ ነው እኮ የጻፉት በዚህ መጽሐፍ። እጅግ በጣም ነው የሚያሳዝነው። ዳጊ ገብተሃል? ዳጊ
Thank you. No problem.
አላወቀም መግባቱ። እሺ፣ እኔ mute ላድርግ። እና በዚህ ስርዓት ውስጥ ነው ያለው ትውልዱ። በመጽሐፍቶቻቸውም ኦርቶዶክሳውያን ይህን ጽፈዋል። አጽም የቅዱሳን አጽም ከውጭ አመጣንላችሁ ብለው ነው በዚህ መጽሐፍ ላይ ጻፉት። ህዝቡ ደግሞ በዚህ ስርዓት ውስጥ ነው ያለው እና እጅግ በጣም ነው የሚያሳዝነው ማለት ነው። እጅግ እጅግ በጣም የሚያሳዝን ነው። በጣም ለአይምሮ የሚከብድ ትርክቶች ያሉበት ቤት ነው። ትርክቶች ያሉበት ቤት ነው። ከዚህ መንቃት መቻል አለባችሁ። ኦርቶዶክሳውያን ወደ እውነት እንድትመጡ አይናችሁ ሊበራ ይገባል። ልትጠይቁ ይገባል። ልትመረምሩ ይገባል። የእግዚአብሔር ሐሳብ ነው ወይ ይሄ? እግዚአብሔር በዚህ መልኩ እንድንድን ወይ ደግሞ በዚህ መልኩ በረከት እንድናገኝ በቃሉ ነግሮናል የሚለው መጠየቅ መቻል አለባችሁ። ወደ ቃሉ ዞር ማለት መቻል አለባችሁ። ያኔ ህይወት ይሆንላችኋል። የእግዚአብሔርን ቃል ስታነሱ ህይወት ይሆንላችኋል። ከዚህ ተረት ትላቀቃላችሁ። ወደ እውነተኛው የእግዚአብሔር ሐሳብ ትመጣላችሁ። ኢየሱስ ብቻውን ነው የሚያድነው። ኢየሱስ ብቻውን ነው ከሲኦል የሚያስመልጠው። በእነዚህ አጽም በእነዚህ ፍጡራን በኩል የዘላለም ሕይወት ልታገኙ አይችሉም። የምታገኙትን በረከት የለም። ወደ መጽሐፍ ቅዱስ ሐሳብ ዞር ማለት መቻል አለባችሁ። ይሄን ነው የምለው። ኤርሚ ተባረክ፣ ጌታ ዘመንን ይባርክ። ከግብፅ የመጣ ሙስሊም ጳጳስ አለ ብዬ ነበር አይደል ቅድም። አሁን ይህን ስንናገር እንደው ጥላቻ ይመስላችኋል። ግን በኢትዮጵያ ኦርቶዶክስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ተብሎ የተጻፈ መጽሐፍ ላይ ገጽ 27 አባ ጎርጎርዮስ ባዘጋጁት መጽሐፍ ላይ ገጽ 27 ላይ ከግብፅ የመጣው ጳጳስ ሙስሊም እንደነበር ራሳቸው ጽፈዋል። እና መስጊድ ይሰራ እንደነበር ማለት ነው። መስጊድ ይሰራ እንደነበር ሰው እንደዚህ አይነት ታሪኮች በኢትዮጵያ ኦርቶዶክስ በጣም በሰፊው በሰፊው ያሉ ማለት ነው። ዳጊ ያለ መቀጠል ትችላለህ ዳጊ። አዎ ኤርሚ፣ እሱ መጽሐፍ ማለት ነው። እሱ መጽሐፍ ገጽ 27።
ያው መጽሐፉ
አዎ ይሄ መጽሐፍ አዎ።
መረጃ እዚህ አዎ፣ በዚህ መጽሐፍት ላይ 27ኛው ገጽ ላይ አይደል?
27ኛው ገጽ ላይ።
አዎ።
ሊቀ ጳጳስ የነበሩት አባ
ሊቀ ጳጳስ የነበሩት አባ ክርስቶዶሎስ አርፎ በምትካቸው አባ ቄርሎስ ሊቀ ጳጳስ ሆኑ። አባ ቄርሎስም ሊቀ ጳጳስ እንደሆኑ ወደ ኢትዮጵያ ጳጳስ በመላክ የግብፅ ቤተክርስቲያን ቅዱስ ሲኖዶስ ዝግጅት አደረገ። ነገር ግን የዚያን ጊዜ ግብፅን ይገዛ የነበረው በድር ጀማል ተጽዕኖ ወደ ኢትዮጵያ የተላኩት የቅዱስ ሲኖዶስ የመረጣቸው ሳይሆኑ የእስላሞች ወዳጅ የነበሩት አቡነ ሳዊሮስ ናቸው። አቡነ ሳዊሮስ ወደ ኢትዮጵያ ሲገቡ የኢትዮጵያ ንጉሥ ግርማ ስዩምና ሕዝቡ ካህናቱ ጭምር የደስታ አቀባበል አደረጉላቸው። ነገር ግን አቡኑ ከበድር እልጀማል ጋር ባደረጉት ስምምነት መሰረት ለኢትዮጵያ ቤተክርስቲያን ምንም ስራ ከመጀመራቸው በፊት በኢትዮጵያ ለሚኖሩ አረብ እስላሞች መስጊዶች እንዲሰሩ አደረጉ። እያየ ነው። መስጊድ እንዲሰሩ በኢትዮጵያ ለሚኖሩ አረብ እስላሞች መስጊድ እንዲሰሩ አደረጉላቸው። ጳጳሱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳስ ሆነው ተሹመው ከግብፅ ሀገር የመጡት እስላም ስለነበሩ ሲመጡ እነ ጀማል ለማን ነው መስጊድ የሰሩት? ለእስላሞች ማለት ነው። ለዚህ ነው ከድሮም እኛና እነሱ ነን ብለው የሚሉት እየመጡ ማለት ነው። ይህን መጽሐፍ የጻፉት ማን ናቸው? በኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ የሆኑት የሸዋው ሊቀ ጳጳስ አባ ጎርጎርዮስ። ማሳተሚያ ድርጅት፣ የራሱ የቤተክርስቲያኒቱ ማሳተሚያ ድርጅት። ችን ትመስላለች ኦርቶዶክስ። ለኢትዮጵያ ኦርቶዶክስ የተሾመ ግብፅ የሾመችለት ጳጳስ መጥቶ መስጊድ ሰርቶ ይሄዳል። አባቶቻችንና አያቶቻችን ዳጌ የምትሉት ካለ መቀጠል ትችላላችሁ። እኔ
ስድስተኛው ሰባተኛው ፓትሪያርክ እየተባለ ነው የሚጠራው። ያ ማለት በኢትዮጵያ ኔትወርክ ነው አይደል ዳግሻ? በኢትዮጵያ የተሾሙት ኢትዮጵያውያን ጳጳሶች ሰባትና ስድስት አካባቢ ናቸው በቁጥር ማለት ነው። ከዛ በፊት የነበሩት በኢትዮጵያ ይሾሙ የነበሩት ከግብፅ እየመጡ ነበረ ጳጳስ ይሾሙ የነበሩት። ምን ያህል ቁጥር እንዳላቸው ልንገራቸው፣ ምን ያህል ቁጥር እንዳላቸው የኢትዮጵያ ገጽ 3 ላይ ነው፣ እዛው መጽሐፍ ገጽ 3 ላይ የኢትዮጵያ ቤተክርስቲያን ከግብፅ ቤተክርስቲያን ጳጳሳትን ብዙ ወርቅ እየከፈለች እያመጣች ለ1600 ዓመታት መቆየቷን አንክድም ይላሉ። ምናሉ? ብዙ ወርቅ እየከፈለች በገንዘብ ነበረ። የግብፅ ጳጳስ እየመጣ ያገለግል የነበረው ወርቅ እየከፈሉ ነበር። የኢትዮጵያ ኦርቶዶክስ ወርቅ እየከፈለች ነበር። በእነዚህ ዓመታት ውስጥ 111 ጳጳሳት መጥተዋል። 111 ጳጳሳት ከግብፅ መጥተው በኢትዮጵያ ላይ ተሾመዋል። እንግዲህ ስንቶቹ አሁን እዛ ክፍል ላይ መስጊድ ያሰሩትን ነው እንጂ የተጻፈው ስንቶቹ ከ111 ውስጥ ሙስሊም ነበሩ አናቅም። ግን መስጊድ ያሰሩት ግን ከነዚህ መካከል ሙስሊም ያሰራውን በግልጽ በገጽ 27 ላይ ነግረውናል። 111 ብዙ ወርቅ እየተከፈለ ለ1600 ዓመት ከግብፅ እየመጡ ጳጳሳቶች ኢትዮጵያን ያስተዳድሩ ነበር። አሁን እንግዲህ ኢትዮጵያ የራሷን ጳጳሶች መሾም ከጀመረች 60 70 ዓመት አካባቢ ነው። በቃ 60 70 ዓመት አካባቢ ሆኖታል። እነዚህም ደግሞ ወደ ሰባት የሚጠጉ ፓትሪያርኮች ማለት ናቸው። እና ከግብፅ ይመጣ ነበር፣ ብዙ ገንዘብ እየተከፈለ ከግብፅ ጳጳስ ታመጣ ነበር። በመካከልም እንደዚሁ ሙስሊም ጳጳሶች መጥተው የኢትዮጵያን ኦርቶዶክስ ይመሩ ነበር ማለት ነው። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ተብላ ከመጠራቷ በፊት ኦርቶዶክስ ካራ ተብላ ትታወቅ ነበር። ኦርቶዶክስ ካራ ተብላ ነበር የምትታወቀው። በዛ ሰዓት ቅባትም ጸጋዎችም በጣም በሰፊው ኢትዮጵያ ውስጥ የነበሩበት ጊዜ ነበረ።
የኢትዮጵያ ኦርቶዶክስ ተዋሕዶ ደግሞ አሁን ያለችው ኦርቶዶክስ ካራ ተብላ በምትታወቅበት ጊዜ ማለት ነው። ንጉሱ የቅባትን ሃይማኖት የሚደግፍ ንጉስ ከነገሰ ኢትዮጵያ ውስጥ ቅባቶች በሰፊ ይመሩ ነበር። ከዛ ደግሞ ጸጋን የሚመራ ወይ ደግሞ ጸጋን የሚደግፍ ንጉስ ከነገሰ ጸጋዎች በሰፊው ኢትዮጵያ ውስጥ በስልጣን ይቀመጡ ነበር። ካራን ደግሞ የሚደግፍ ደግሞ ንጉስ ሲመጣ ካራዎች በሰፊው ደግሞ ስልጣን ላይ ይሆናሉ ማለት ነው። ከዛ ቆይቶ ነው ኦርቶዶክስ ተዋሕዶ ወደሚል መጠሪያ የመጣው። አስቀድሞ ግን ኦርቶዶክስ ካራ ተብሎ ነበር የሚታወቀው። ይሄ ደግሞ ጽና ተዋሕዶ በተባለ በኢትዮጵያ ኦርቶዶክስ መጽሐፍ ላይ ገጽ 74፣ 74፣ 75፣ 76፣ 77፣ 78 ላይ ተጽፎ ይገኛል ማለት ነው። በአማን ነጽር የተጻፈ ጽና ተዋሕዶ በተባለ መጽሐፍ ላይ ይሄን ራሳቸው የኦርቶዶክስ መምህራን ጽፎ አስቀምጠዋል ማለት ነው። ይሄን ለማለት ነው። አንብቡ፣ ታሪካችሁን አንብቡ። እና ደግሞ በተለይ አሁን ከታሪኩ ባሻገር በኢትዮጵያ ኦርቶዶክስ ስለ ዘላለም ሕይወት ተስፋ ተደርገው የተጻፉ መጽሐፍቶችን ተስፋ አድርጋችሁ የምታምኗቸውን ሰው ሰራሽ ትምህርቶችን መርምራችሁ ወደ እውነተኛ ወደ እግዚአብሔር ሀሳብ እንድትመጡ ጥሪያችን ነው። ተባረኩ። ዳጊ የኔትወርክ ከተስተካከለ መቀጠል ትችላለህ። ኔትወርክ ከሚሰራ ከሆነ ነው። ካልሆነ ኤደን፣ ዕብራዊት፣ ሰላም፣ መቅዲ የምትሉት ነገር ካለ ዳጊ ያለሽ? ይታያችኋል፣ ቪዲዮ ይታያችኋል። እስኪ ስሙና እንግዲህ እናንተ የምትሉትን ትላላችሁ። ስሙ፣ በደንብ ስሙት የሚለው
ይህ ሰውዬ ይህስ ድንጋይ በጣም ያስደንቃል። የእግዚአብሔር እግር ነው። ሌሊት እየመጣ እያወራኝ ነው እና
የእግዚአብሔር እግር ነው እያለ ነው ልጁ እና ሌሊት እየመጣ እያወራኝ ነው። እሺ ቀጥል።
አንድ ቀን በጣም ተገርሜ ለምን ትገረማለህ? እግሬን እኮ እንደሆነ ጋሬጣ ቦጭቆኝ ነው። ሁለት ነበሩ፣ አንደኛው ተሰብሮ ነው እና ይሄ ቀረ የግራ እግሩ እያለ እያወራ ነው። እስቲ አዳምጡት።
ያው ሲሚንቶ አልተሰራ፣ የሰው እጅ አልሰራ። እንግዲህ ድንጋይ ነው፣ ድንጋይነቱ ይታወቃል። አሁን ጣቱ ነው፣ ብዙ ሰው ሊጠራጠረው ይችላል። አፈጣጠሩንም ራሱ ይደንቀኛል። ሲደንቀኝ ሌሊት መጥቶ ያነጋግረኛል። ይህም ታዲያ ምን እንዲህ ያደረገው ይህም ምን ቦጨቀው ስል እግሬን በረሀኛ ነኝ በጋሬጣ ቦጭቀውኝ ነው። ምን ገረመህ አለኝ ሌሊት። ምን ገርሞ ነው? እኮ ጋሬጣ ነው የቦጨቀኝ። ይህ እኮ የእግሬ ማህተብ ነው። የአውራ ጣቱን ይኸው አፈጣጠሩ ማለት ነው። አውራ ጣቱን ይኸው፣ ትንሽ ጣቱን ይኸው፣ ይሄንን ትንሽ ጣቱን ይኸው፣ መካከለኛ ይኸው እንግዲህ አንድ ሁለት ሶስት አራት አምስት ጣቶች ይዋሉበት። ዛሬ ህዝብ የሚፈውሰው የእግሬን መርገጫ ታገኛለህ። አንዱ ተሰበረ፣ ሁለት ነው እንደው አንዱ ተሰበረ።
ይሄ የግራ እግር ነው። እንደዚህ ሲሆን
ቀኝ እጁ ሲቆፍሩ
ሌሊት እየመጣ የሚያወራኝ ድንጋይ ነው ብሎ
Okay፣ እንደሰማችሁት ነው እንግዲህ አሁን ይሄ የእግዚአብሔር እግር ነው አንዱ ተሰበረ ለመናገር ራሱ ይሰቀጥጣል አይደል? ለመናገር ራሱ ከባድ ነው። ቃሉን ለማለት ራሱ በጣም ነው የሚከብደው። እና ሌሊት ሌሊት እየመጣ ያናግረኛል፣ ሌሊት እየመጣ ያወራኛል እያለን ነው ያለው። አሁን ይሄ እንግዲህ አንድ ገዳም ውስጥ ያለ ደግሞ አስተዳዳሪ ነው ማለት ነው። እዚህ ገዳም ውስጥ የሚመጡ ሰዎች፣ እዚህ ገዳም ውስጥ ያሉ ሰዎች ምን ያህል እንደሆኑ በዚህ ጨለማ ውስጥ እንደታሰሩ መገመት ቀላል ነው። ለዛ ነው ለቤተሰቦቻችሁ ለወገኖቻችሁ ወንጌልን መናገር መቻል አለባችሁ። የምሬን ነው የምላችሁ። ሰዎች በሞት ውስጥ ነው ያሉት። በእንደዚህ አይነት በጣም በሚሰቀጥጥ ተረት ተይዞ ነው ያሉት እና ሰው ደግሞ የእግዚአብሔርን ሀሳብ ካልተረዳ መጽሐፍ ቅዱስን ካላነበበ ሊመረምር ሊጠይቅ አይችልም። እና መጽሐፍ ቅዱስን እንዲያነቡ ወገኖቻችን፣ ቤተሰቦቻችን ወደ እውነት እንዲመጡ ልትረዷቸው ወንጌል ሊሰራ ከዚህ በላይ ያስፈልጋል። ገና ትውልዱ ተኝቶ ነው ያለው፣ በጣም በሚያሳዝን ሁኔታ ማለት ነውና ያ በደንብ ከዚህ በላይ ልንነግራቸው ልንሰራ ወንጌልን ያስፈልጋል፣ ከኛ ይጠበቃል ማለት ነው። እሺ ሰላም ካለሽ ሄዱ ህብራይት ካላችሁ የምትሉትን እንስማና ከዛ እንጨርሳለን ማለት ነው።
ምን ይባላል ብሩኬ፣ በጣም ነው የሚያሳዝን።
እያየሽ ነበር? እሺ።
እያየው ነበር። አዎ፣ በጣም ነው የሚያሳዝን የእውነት። እኔስ እያወቅኩት በሄድኩ ቁጥር ይህን ቤተክርስቲያን በጣም እያሳዘኑ ሄዱ። የእውነት ነው የምላችሁ በናዝሬቱ ጌታ ሆነ ከእግዚአብሔር ቀረብ የሚል ነገር የለም እና I don't know በዚህ ደረጃ እንዴት እንደተሸወዱ ባላቅም ተማርን ምሁራንን I think ኦርቶዶክስ ቴዎሎጂ ትምህርት ቤት አላት መሰለኝ ቅድስት ስላሴ የሚባል። ከዛ ወጥተው የእውነት በእርግጥ አማኝ ነው የሚሆኑት፣ ግን ከዛ በፊት ግን ህዝቡ ጋር ቢደርሱ አንዳንዴ የእውነት እኛ የምናግዛቸው ካለን ውስጥ ሆነው ለሚሰሩ ወደ እነሱ focus ማድረግ ነው ጥሩ። እዛው ሆነው እዛ ያለ ሰው ካልነገራቸው በቀር እኛ ጋር ያው ስድድብና የሃይማኖት ጥብቅና ነው። በእውነት እግዚአብሔር አሳዘነኝ። አሁንስ ጌታ እግዚአብሔር አዳምን ይህን ዛፍ በበላህ ጊዜ ቀን ሞትን ትሞታለህ ነበር ያለው። እንደገና ስለኛ ሲል ነው ልጁን ልኮ ያዳነንና simply በቃ ይሄን ማመን አቅቷቸው በሚመጡ አስከሬኖች በሚመጥ የኔ የሬሳው መብዛት ምን እንደሚያደርጉሉ አላውቅም። ምንም ብታስቀምጠው ንጉስ ቢሆን ጻድቅ ቢሆን አሁን የጳውሎስ እኔ አጥንቱ ቢቆይ ምን ያደርግልኛል? እንደውም እግዚአብሔርን አለመታዘዝ ነው። ነፍሴም ወደ አምላኳ ስጋም ወደ አፈሩ ነው። በቃ ወደ አፈር ነው መውደቅ ያለብን። አለቀ። ምንም ስለማይሰራ ማለት ነው። በዚህ በጣም ነው የሚያሳዝኑት። በጣም እባካችሁ የምትሰሙን ካላችሁ አንብቡ መጽሐፍ ቅዱስ። ደግሞ መጥፎ time ላይ ነን። ወንጌል አልሰማንም ብትሉ እንኳን እኛ የምንናገረው ቃል ይፈርድባችኋል። በቃ የእውነት አትዘኑልን። አንዳንዶች በጣም ብዙ message ትልኩልኝ ያላችሁ ብሩዬ ነይ ውጪ፣ ትክክለኛ ቦታ አይደለም ያለሽ ምናምን ብዙ ይሉኛል፣ ያሳዝኑኛል። የእውነት አንዳንዶች ያስለቅሱኛል ያላቸው የዋህነት። እኔ ያስኩትን በእጅ ያለውን ነገር አላወቁም። በቃ እኔ የዘላለም ሕይወት ይዤ በ confidence እንደሚሄድ እኔ ብዙ አዋቂ አይደለሁም፣ የሃይማኖት አዋቂ አይደለሁም። ግን ከዛ ቤት ስመጣ እንግዲህ ሰላም ምስክሬ ነች። ሌሎችም ወንድሞች ይኖራሉ እዚህ ውስጥ በምን አይነት ተቀጥቅጠን በህግ እንዳደግን ህጉን እንኳን አንዲት እርምጃ እንኳን የላቸውም፣ አያውቁትም። ህግ የሚባለውን ራሱ ኦርቶዶክስ አታውቀውም። የትኛውም የህግ ሰው መጥቶ ቢነግር ምንም። አንዴ ዘበነ ምን ሲያስተምር ሰማሁት። ኢያሱና ካሌብ ባመለጡ ጊዜ ሮጠው ሮባም ነው የምትባል ሴት ጋር ገቡና ቀይ በመጣችሁ ጊዜ አስቡን እንዳትገሉን ምናምን ብላ ስጠይቃቸው ቀይ ሻሽ በርሽ ላይ ሰሪ ነው ያሏት፣ መስኮትሽ ላይ ሰሪ፣ የአንቺና አንቺ የሆኑትን ቤተሰቦች በሙሉ ይዘሽ ግቢ ነው ያሏትና የወጡ ስታስመልጣቸው ማለት ነው፣ ኢያሪኮን ስታዘልላቸው። እና እችን ሴት ምን ሲላል የማርያም መቀነት ናት። በዚህ ደረጃ ድፍፍር በቃ ገና በጠዋቱ እኮ እስራኤል የሚባለው ገና አገር ተብሎ እንኳን አልተሰጠው። ኢያሱ ይዟቸው walk አድርጎ እንኳን አልገባም። እነሱ እንኳን አያውቁም መግባታቸውን። አንዴ ውሃ ሲሞላ ኡ እያሉ እየጮሁ እዚህ መጣን፣ ደግሞ አባቶቻችን ያን ተሻግረዋል፣ ደግሞ ጆርዳኖስ ሞልቷል፣ ደግሞ ኢያሪኮ አለ፣ ደግሞ በቃ እነሱ እንኳን ባልገባቸው ጊዜ ቅድስት ማርያምን እዛ ውስጥ ወስዶ ሲያስተምር በጣም ነው በቃ የታመምኩት። በገባኝ ማለት ነው። ገና አዲስ ክርስቲያን ነኝ። ኤርሚ ያውቀዋል። እኔና ፓስተሬ ዘበነ ትምህርት ቤት ውስጥ ገብተን ብዙ ሰዎች አስወጥተናል። ጌታ ረድቶን፣ ግን መልሰን እዛው ነበር የምናደርጋቸው። ተጠምቀው መሰረታዊ ክርስትና ትምህርት ተምረው ተመልሰው ዘቤ ጋር ነበር የሚገቡ። አንዳንዶች ግን እኛ በቃ እንታመማለን አንችልም ብለው አንሄድም ሁለተኛ እዛ ቤተክርስቲያን የሚሉ ነበሩና guys ቀላል አይደለም። ምን አጽም ቤተክርስቲያን ውስጥ ቁጭ ብሎ ይህ ኮተት መዓት ግማደ መስቀል ምን ያደርግልናል? አሉ ኢየሩሳሌም አሁን ሞል የተሰራበት አካባቢ ታች ከውበት በር ወይም ጃፋ ጌትን ካወቃችሁ እኛ ምንሰጥህ ምንም ነገር የለንም የእግዚአብሔር ቃል ነው ያሉትን ጴጥሮስ እዛ በር መግቢያ ወደ ታች ብሎ ትንሽ ወደ ታች ወረድ ስትሉ አርመኖች የእኛ ቦታ ይሄ ነው መስቀሉ የተቆረጠበት ብሎ ዛፎችን አጥረው ቁጭ ብሏል። ምንም ይጠቅም የለም። ማንም ዞር ብሎ አያየውም። ስለ እውነት ያን ቤተክርስቲያን ራባ Jesus ተባለ ያ እና በቃ ምንም አያደርግም። እዛ ነው የሄደ ዛፉ ይባላል። ብዙ ጊዜ ሲገደሉ እዛ አካባቢ historical background አላቸው የሚሉትን እኔ ባላምነውም interest ባልሆነ በአርኪኦሎጂስቶችም አንዳንድ ነገር ከሚያገኙት ተነስተው ያ እንጨት ሮማንያኖች እዛ አካባቢ በጣም ብዙ ዛፎች ስለነበሩ ወደ ታች በኩል አሁን ኪንግ ዴቪድ ሆቴል አለ፣ ወደ ላይ ትንሽ ብሎ ያሉ ትንሽ ዛፍ መንደሮች አሉና እዛ ላይ ነው የሄደ የሚባል ግምት አላቸው። በዛን ጊዜ እንደዚህ ስለነበረ ብለው ስለሚገምቱ፣ ያም ሆኖ ግን ምንም ማንም የሚያመልክ የለም። ምን ያደርግልናል? ሰው እንዴት ሰው የተቀጣበትን እንጨት ሊያመልክ ይጓዛል? ቅጣት እኮ ነው የተቀጣበት። የእኛን ኃጢአት ይዞ እኮ ነው የተቀጣበት። መልካም ነገር አይደለም የተሰራበት። አንደኛ የሰማይ የምድር ፈጣሪ የሆነው ጌታ ኢየሱስ ሙቶበታል። መንካት አይደለም ማየት ያጸይፋል። እንዴ እንዴት ሰው አሁን እንዲያው እኛ ከተማችን ላይ ሰው በገመድ ታስሮ ያን ገመድ ንኩት ብትባሉ አይቀፋችሁ? እንኳን አምላክን የሚያክል ነገር በምን ድፍረት ቤተክርስቲያን ሰርተው እንደዛ እንደሚያደርጉት እኔ በጣም like ከአእምሮ በላይ ነው። ይሄ ምንም ይሄ የሃይማኖት ፍቅር ብቻ አይመስለኝም። There is something እዛ ሀገር የሚበጠብጣቸው የእውነት በጣም ነው የማዝነው። ምንድን ነው የሚጠቅመው ነው የመጣበትን ዓላማ አንድና አንድ ብቻ ነው። በቃ ኢየሱስ የመጣ አይሁዶች ስቀለው ስላሉም አይደለም የተሰቀለ። እንዲሁ format ኡ መስተካከል ነበረበት እግዚአብሔር ያለውን። እኛም ደግሞ የሰው ልጆች ክፉ ስለሆንን ብዙ ስለምንጠይቅ ነው እንጂ እነሱም ባይገፉት መሰቀሉ አይቀርም። ስለኛ ኃጢአት ነው የመጣ። እንዴ ይሄ አምላክ መልካሙ ነው። ምን አይነት ምሕረት ቢኖረው እንዴት ይሄን ያህል ሁሉ ዘመን አንድ 3000 ዘመናችን ነው ይላሉ። አሁን አሁን ደግሞ እድሜ ለጴንጤው መጥቶ እንደ ክርስትና ከ2000 ዓመት ነው እንዴት ሲባሉ አሁን 1890 ምናምን በቃ calculation ላይ ናቸው እነሱ። Guys፣ ኦርቶዶክስን አታስመልጡት፣ ነፍሳችሁን አስመልጡ። በጣም ነው ልቤን የሚያመኝ፣ በጣም ማለት ነው። አንድ ጊዜ ብቻ ነው chance ያለችን። I change my mind፣ በቃ ጌታ ልመስክርልህ ምናምን፣ አይ በፍጹም ነው የማይሰማው። የለም ከዛ በኋላ አላወቅኳችሁም ነው የምትባሉ። ክህደት አይደለም፣ እየካዳችሁ ሳይሆን from the beginning አያውቃችሁም እግዚአብሔር። እኛ በክርስቶስ የተሰወርን ነው። እግዚአብሔር አብ ዘጸአት ላይ ተለያየን፣ በክርስቶስ ኢየሱስ ልጅ ተብለን ተጠራን። ያመኑት ሁሉ በሱ በኩል በሩ ነው እንዲገባ ኢየሱስ ክርስቶስ ነው በመካከል የቆመልን የሚታይልን ጽድቃችን። ሰው ጽድቅን ሰርቶ ስለማይጨርስ በአሁንማ በሕጉ ብዙ ነገር አድርገው እንደምንም ተብሎ ይታለፍ ነበር። ግን አይደለም። ምንም ብናደርግ ሰው ሰው ነው። በቃ የበላነው ዛፍ፣ አዳም የበላው ዛፍ የትኛውም ሕግ ሊያድነው አይችልም፣ ሊያቆመው አይችልም። ይሄ ከባድ ነው እና please ኦርቶዶክሶች ያልገባችሁ ቢኖር እንኳን ጴንጤ አትሁኑ። ጌታ ኢየሱስን ግን በልባችሁ በቤታችሁ ተቀበሉ። ወንድሞች እዚህ ጌታን ሲያስቀብሉ ተቀበሉ፣ ሞክሩት፣ ተወራረዱ ከእግዚአብሔር ጋር። እኔ ተወራርጄ አውቃለሁ። 3 years it took me like 3 years፣ ቀልድ አይደለም። አንድ ቀን የህይወት ምስክርነቴን ምናልባት ስትሰሙት ይገርማችኋል። ደብዳቤ ጽፌ ነው እኔ ቁጭ ያልኩት። በጣም challenge ስሆን ማለት ነው። ሃይማኖቴን ስለምወድ በሃይማኖቴ መደራደር ስለማልችል ከንቱ ነው ይሄ ሁሉ ቀን እና ተባረኩ። ኑ ግቡና አሁንም የምትችሉትን ያቅማችሁን በቃ የምታውቁትን በቅንነት ተናገሩ። መሳደብ፣ አገልጋዮችን መሳደብ ለፍርድ ነው የሚሆንባችሁ፣ ዋጋ የለውም። አርሴማ እንትን ሰፈር ሄዳ ነበር፣ ያኛው እዛ መጣ፣ ሬሳው መጣ፣ 14 ሺህ ተጫነ፣ 25 ሺህ። ለምን የዳዊትን እና የነ ሙሴን እንትን አይቆልለውም? እዚህ ላይ ምን አገባኝ? ምን ሊጠቅመኝ? አላዳኑኝ እነሱ። እንደው የኢየሱስ እንኳን እንደው ሞቶ ቀርቶ ሬሳው አለ ተብሎ እንኳን ብትፈልጉ እሱን የነካ ነው የሚያድን ቢባል እንኳን ኢትዮጵያ ውስጥ ምንም ነገር የሚያደርገው ጉዳዩም አይደለም፣ የለም እዛ ውስጥ። እንዴት ብታስቡት ነው? የእውነት ነው። በጣም ነው የሚያሳዝኑ እናቶች አሉ፣ አያቶች አሉ፣ በጣም የሚያሳዝኑ ወጣቶች ደግሞ አሉ። አሁን አሌ በላሌ አሌ እንትና እንትና ግጥሙም አይገባኝ ለነገሩ ሲጀምር ሴቷ ሞታ በዛ፣ ወንዱም በዛ፣ መዝለል መዝለል መዝለል። አቤት ለእግዚአብሔር ጠበቃ ሆናችሁ። ይሄ በጣም ከባድ፣ በጣም ከባድ። ሸዋ ታጠቅ ሌላ ጊዜ መተህ ታይናለህ። እሺ ድሮም እናንተ ከዚህ ውጭ ምንም ልትሉ ስለማትችሉ ማለት ነው።
እና አሌ በላሌ ዳጊ አሌ በላሌማ መዝሙር ይውጣበት። 7ና 7 ሲደመር 14 97። እኔ ምን የት እንደሚደረድሩትም አላውቅም። የሬሳ exportation, right ሪታዬ? በቃ አጥንት አሉ ደግሞ ነባር አጥንቶች። I don't know፣ የሆነ ቤተክርስቲያን የሆነ ገዳም ጎጃም ውስጥ ይመስለኛል ውሃ የሚዘንብበት ዋሻ ነገር ነው። ሬሳ ሁሉ አይቼ አውቃለሁ። እንደዚህ ታስረው አጽም ማለት ነው። የንጉስ ይበሉት ንግስት እኔ እንጃ በደንብ የሆነ documentary ተሰርቶ በጣም ነው shock ያደረኩት። የሰው አጥንት ጋር ምንም ነው የማይሰራው፣ ምንም ማለት ነው። ይሄ ከባድ ነው እና please ወደ አምላካችሁ ተመለሱ። እኛ የምንጠራችሁ ወደ አምላካችሁ ተመለሱ። ልባችሁን አረጋጉ ባካችሁ። Yeah፣ አዎ ተባረኩልኝ። እሺ ቀጥሉ ወገኖች። ዳጌ ይመቻል። ሰላምዬ፣ ኤዱ ተኝታችኋል እንዴ?
አዎ፣ ምን እናድርግ? በኋላ አገባበታለሁ። አሁን ማረፍ ያለባቸውም ሰዎች ይረፉ። ኢትዮጵያ አሁን ሌሊት አይደለም። ይህን ነገር በደንብ ነው የምንገባበት። Even አጋጣሚውን አግኝታችሁ እነ ዳጊ ሌሎች ኦርቶዶክሳውያን ቤት ከገባችሁ ይህንን ሀሳብ ነው ማንሳት ያለባችሁ። ይመልሱ፣ መመለስ አለባቸው፣ መመለስ አለባቸው። ይህንን ጉድ መመለስ አለባቸው። ጉድ አይደለም ብለው ካሉ፣ የምናውቀው የምናምነው ታሪክ ነው እስካሉ ድረስ ሊመልሱ ግዴታ ነው። እኛ ልንጠይቃቸው ግዴታቸው ነው። አትጠይቁን ብለው ሊሉ አይችሉም። ህዝቡ ስለሚሰማ እንጠይቃለን። መልስ ካጡ በህዝቡ ፊት የሚሳጡት ራሳቸው ናቸው። እና ጸጋ ይብዛላችሁ። Tap ና copy link share ያደረጋችሁ ወገኖች በሙሉ ከሌሎች መጽሐፍት ጋር ጨምሬ ይሄና ሌላ በዛው መጽሐፍት ውስጥ ያልያዝነው ያልነገርኳችሁ ያላሳየኋችሁ የታሪክ ፍጭት፣ ከመጽሐፍ ቅዱስ ጋር ያለ አለመስማማት፣ በቃ ተራ የሆነ በቃ አንድ በቃ ተራ የሆነ ምን ብዬ እንደምነው ታሪክ እንኳን ብለህ የምትለው አይደለም። እና በኋላ እንገናኝበታለን። ጸጋ ይብዛላችሁ። ሰላም ሁኑ። ሁላችሁንም ተባረኩ።